አይገርምም? ግን ያላህ ስራ፣ እኔ ሰዎችን አስተምራለሁኝ ወይንም እውቀትን እማራለሁ ብዬ አስቤው አይደለም ወደ መድረሳ የሄድኩት። እንደ ታሪክ የሚነግራችሁ ማለት ነው። የምሄድበት ሳጣ ነበር የሄድኩት። ጓደኞቼን ፊልም ቤት ከሚያሳየ ልጅ ጋር ስጣላ፣ ተዋት የምትሉ ለእሱ አይደለም እየተናገርኩ ያለሁት፣ ተዋት እሷ ፊልም ቤት በጣም ነበር የማየው ከወንድሜ ከትንሹ ከህፃን እያለን፣ ገና ከ10 ዓመት በታች እያለን ማለት ነው። ከፊልም ቤት አንወጣም ነበር እኔና ወንድሜ። የፊልም ቤት የሚያሳየው በነፃ ነበር የሚያሳየን፣ በነፃ ነው የሚያሳየን። ለፍየሎቹ የፍየል ከቤላ አለ አይደለ? ይሄ ቅጠል እንለቅምለታለን። እኛ ቤት ፊት ለፊት ነው ጫት የሚሸጠው። ያን እንለቅምለታለን፣ በነፃ እንገባለን። የዛኔ ገና ከ6 ዓመታችን ጀምረን ነው ከዛ ነው ያደግነው። ገብታችኋል? የደጋ ልጆች ካላችሁ ታውቁታላችሁ። እንድሪስ ሰይድ ቤት መጨረሻው እንደገና በነፃ እያየን እያየን የሆነ ጊዜ ላይ ለፍየሎቹ ከቤላ አልለቀምኩለት። ልክ 12 ዓመት አካባቢ ላይ ነው። 12 ዓመት አካባቢ ሲደርስ ነው። 6 ዓመት ሙሉ እዛ ነበርኩ። አንድ ቀን ሳለቅምለት ቀረሁኝና ህንድ ፊልም ነው፣ እነ ህርቲክ፣ እነ ሻሩክ፣ እነ ሰኒ ዲዮል፣ እነ ምናምን እነዚህ ጋር ነበር የምንውለው። መጨረሻ ሳለቅምለት ቀረሁና አንድ ቀን ክፈል አለኝ። ጀላቴ እንደዚህ እየመጠጥኩኝ ያችን የ10 ሳንቲም አለች አይደለ? እሷን እየመጠጥኩ ምናምን ገባሁኝ። ቀን ላይ ጠዋት አልለቀምኩለትም። ለቅመን ሁሌ እቤቱ እናመጣለት ነበር ለፍየሎቹ። የዛኔ ሳለቅም ቀርቼ ክፈል አለኝ። እሺ አልኩ፣ ከፈልኩት። አንድ ነገር የሚገባኝ ነገሩ ካለፈ በኋላ ነው። ለምን ክፈል ያለኝ ያልኩኝ ራሴን መጠየቅ ጀመርኩኝ። እስከ ዛሬ ፍየል ለፍየሉ ስለቅምለት ቆይቼ ዛሬ አንድ ቀን እንደዚህ ስለሆነ አልኩት። ፍራንኩ ሳይሆን እንትን ያለኝ እኔ ውለታው ነው በጣም ያናደደኝ ነው አልኩኝ። በቃ ልውጣ አልኩኝ። ምንም ሰላም አልሰጠኝም። ልውጣ አልኩኝ፣ ወጣሁኝ ማልኩኝ። ወደ ፊልም ቤት ዞር አልኩኝና ለራሴ ወሰንኩኝ። ወላሂ ሁለተኛ ፊልም ቤት የሚባል አልገባም አልኩኝ። ከዚያ በፊት የሚገርማቸው አባቴ ቁርአን ቤት ካልገባችሁ ብሎ በጣም በጣም አዛ አድርገነዋል። አንቀራም ብለን እኔና ወንድሞች በጣም ለምኖ ገርፎ ምን ብሎ ነው በቃ እምቢ ብለነዋል። ጫማ ሁሉ ይገዛልንና እንድሰጣችሁ ከፈለጋችሁ ቁርአን ቤት የምትሄዱ ከሆነ ነው ይለናል። ተዋ ጫማውን ካልፈለክ እንለዋለን። አንሄድም፣ የፈለገ ቢሆን ቁርአን ቤት አንወድም ነበር። በቃ ለምኖን ምን ብሎን በቃ እምቢ ብለነዋል። የመጀመሪያ ወንድሜ ትንሽ ይሻል ነበር። አቡከር የሚባል ወንድም አለኝ። እሱ ቢያንስ እስከ አራህማን ድረስ ቀርቷል። ከእኔ ደግሞ ተለቅ የሚለው ሰይድ የሚባለው በ2 ዓመት የሚበልጠኝ እሱ ደግሞ ወደዋ ድረስ ቀርቷል። እኔና ታናሽ ወንድሜ እምቢ አልነው፣ በቃ አንቀራማ። መጨረሻውን ከዚህ ከፊልም ቤት ዞር አልኩኝ እና ወላሂ ሁለተኛ ፊልም ቤት አልገባም አልኩኝ፣ አልገባም አልኩኝና ሄድኩኝ። እቤት ሆነ በቃ የምውለው፣ እቤት ሆነ የምውለው። ወዴት ልሂድ? መሄጃ አጣሁኝ። ፊልም ቤት እንዳልሄድ ደስ የሚለኝ ከልጅነት ጀምሬ ወላሂ ብዬ ከማልኩ ማልኩ ነው በቃ ወላሂ አልገባም አልኩኝ፣ አልገባም የፈለገ ቢሆን። ከዛ የምሄድበት ሳጣ በሩ ላይ ዝም ብዬ ቁጭ ብዬ አንድ ቀን ጓደኞቼ ሲያልፉ ተመለከትኳቸው። ወዴት ነው የምትሄዱት አልኳቸው። ቁርአን ቤት እየሄድን ነው አሉ። እኔ ለመቅራት ፈልጌ አይደለም፣ ገብቷቸዋል። ግን እዚህ ብቻዬን ከምቀመጥ ፊልም ቤትም ማልሄድ ከሆነ ለምን ተከትያቸው አልሄድም አልኩኝና በውስጤ በቃ አላህ ይሄን ነገር እንትን አለልኝ። ልከተላችሁ አልኳቸው እና ተከተላሉ። ግን እኮ ቁርአን የለኝም አልኳቸው። ችግር የለውም ና ዝም ብለህ አሉ። ከዛ በኋላ እሺ አልኩኝና ተከተልኳቸው ሄድኩኝ። ሲሄድ ቁርአን ቤት ገባሁኝ። አሊፍ ክፍል እዚህ ግባ አሉኝ። ጓደኞቼ ናቸው። አሊፍ ባ ታ ሳ ጂም እያለ ይጮኻሉ። እኔ ጩኸት አልወድም። ምንድን ነው የሚጮኸት አልኩኝ። ምንድን ነው የሚጮሁት እነዚህ ልጆች? እኔ ያልቀራም በቃ ብዬ ወጣሁኝ። ወጣሁና ሶላትስ ዝም ብዬ ጓደኛ እንደ ሚፍታህ የሚባል ልጅ ነበር። ሚፍታህ ጁድና አህመድ ጁድ ይባላሉ።
የዛው የደጋ ልጆች ናቸውና ጠየቅኳቸው። እንደው ዝም ብዬ ሶላት ብቻ በሰግድ ጀነት እገባለሁ አልገባም አልኳቸው። እኔ ቁርአን በቃ ስለሚጮሁ እንትን አልልም አልወድም አልኳቸው። ትገባለህ ጀነት ከሰገድክ አሉኝ። እሺ አልኳቸው። በቃ ሶላት እሰግዳለሁ፣ ቁርአን ግን አልቀራም ብዬ ወሰንኩ። ከዛ ሶላት የሚባል አላቋርጥም፣ እሄዳለሁኝ። ገብታችኋል? የዛኔ ገና አምስተኛ ክፍል ምናምን አካባቢ፣ ስድስተኛ ክፍል ገባ፣ አምስተኛ ክፍል ስድስተኛ ክፍል አካባቢ እንደዚህ ነው። ከዚያ በኋላ በዚህ ሁኔታ ሳለሁ በጣም ሶላቴን እጠብቃለሁ። ሶላቴን ጠብቄ ነው የምሰግደው። ሌሊት ራሱ ከሆነ ተነስቼ ሄጄ እሰግዳለሁ። ከቤት ሌሊት ጨለማ ስለሆነ ለመውጣት ምን አድርጋለሁ? ውዱ አድርጌ ምናምን ምናምን እጠብቅና ከአዛን በፊት ልክ አዛን ተብሎ ከላይ ሰዎች ሲያልፉ እነሱን ተከትዬ እሄዳለሁ መስጂድ፣ ብቻዬን ስለምፈራ ማለት ነው። ትንሽ ነኝ ገና 11 10 11 አካባቢ ነው፣ 11 ዓመት ምናምን አካባቢ ነው። ከዛ በሽንቁር እንደዚህ ብዬ በሩን አይና ልክ ሰው ሲያልፍ ምናምን ባትሪ ይዘው ሲያልፉ እነሱን ተከትዬ እሄዳለሁ። በጣም በአብዛኛው አንድ ሰውዬ ሞቷል፣ አላህ ይማረው። ያ ሰውዬ ነበር በዚያ የሚያልፉ፣ እኛ ሰፈር ነው፣ ሽማግሌ ነበረ። ከዚያ በኋላ እሱን ተከትዬ እሄዳለሁ። እንዳውም ልጁ ባለፈው እዚህ መጥቶ በቃ ሲያስቀኝ ነበር፣ አባቱ ታሪክ እያነሳ፣ አያቱ ነው ለዚህ ለጓደኛ ማለት ነው። ከዚያ ከላይ ይመጣል ያልፋል፣ ወደ መስጂድ ይሄዳል። እሱን ተከትዬ ሁሌ እሄድ ነበር። አንድ ቀን ተከትዬው ከኋላ ሲሄድ ሲሄድ እንደለመድኩት ባትሪውን ይዞ እንደዚህ ዝም ብሎ ዱላ ይዞ ምናምን ይሄዳል ወደ መስጂድ። በጣም ቀርቤዋለሁ ለካ ሳላስበው ከኋላ ልክ ማን ነው ብሎ ዞር ሲል የለሁም። አምልጥ አልኩኝ ወደ ቤት፣ አልኩኝ ወደ ቤት። እና በጣም ቀርቤ ከኋላ ጫማዬ ካካካካ ይላል ታውቃላችሁ። በቃ ዞር ብሎ ዱላውን እንደዚህ ማን ነው ብሎ እንትን ሲል በቃ ሊመታኝ መሰለኝ በሩጫ ወደ ቤት። ወይ አንዳንዴ ከቤት ወጣና ሰው ሳጣ ማለት ነው። በአቋራጭ መንገድ ነበር። ነገር ግን ይሄ ሰው ካጣሁኝ በአስፓልት እሄዳለሁኝ። አስፓልት ድረስ ወርድና አስፓልቱ መሀል ላይ ውሻዎች ያገኛለሁኝ። ውሻ ደግሞ አልወድም። ልጅ እያለሁ በጣም እንትን ብለውኝ የዛኔ በቃ ከዛን ጊዜ በኋላ ውሻ አልወድም ነበር። እነሱን ካየሁ እመለሳለሁ። እዛ መጨረሻ አሁን በቃ በዚህ ሁኔታ እያለሁኝ ሶላት ብቻ ሰግዳለሁኝ፣ ቁርአን ግን አልቀራም ብዬ ወስኜ ምን አደርጋለሁ? የመጨረሻ ላይ አላህ የሆነ ህልም አሳየኝ። አላህ የሆነ ህልም አሳየኝ። አንዳንዴ አላህ የውስጣችሁን እውነት በቃ የሆነ በቃ እንትን እንደምትሉ ካየ በመልካም ነገር ላይ ምናምን ራሱ ይጨምርላችኋል። ወለዚነ እህተደው ዛደሁም ሁደን ወአታሁም ተቅዋሁም ይላል። እነዚያ ቅኑን ጎዳና የተመሩ ሰዎችን ቅናቻን እጨምርላቸዋለሁኝ ይላል። እኔ ሶላቱን በቃ ሰግዳለሁ ብዬ ወስኛለሁ። በፍጹም ቢሆን አልተወውም። የጠየኩት ልጁ ምን ነበር? ጀነት እገባለሁ ሶላትን ብቻ ከሰገድኩ ብዬ አዎ ብሎኛል። ወላሂ ሶላት እሰግዳለሁ አላቋርጥም ብዬ የፈለገ ቢሆን አላቋርጥም ነበር። ይሄ ስላይ አላህ ስብሐነሁ ወተዓላ ሌላ መልካም ነገር ይጨምርላቸዋል። ገብታችኋል? በዚህ ሁኔታ ሳለሁኝ ቁርአን መቅራት እየፈለግኩኝ ያ ነገር በቃ ራሴን እንትን ስላለኝ በጣም የሚጮሁት ነገር ምናምን ነገር እንትን ስላለኝ አልቀራም ብዬ ወስኜ ነበር። በህልሜ የሆነ ነገር አየሁ። በቃ አላህ የሆነ ህልም አሳየኝ። ህልሙ ምን ነበር? በጣም የሚደንቀኝ ህልም ነው። በህልሜ በጣም ሀብታም አይነት ሰው አድርጎ አሳየኝ። በቃ ከዓለም አንደኛ ሀብታም እንደሆንክ ያሳየኛል። ነገር ግን በቃ አልቀራም፣ አልሰግድም፣ መልካም ስራ አልሰራ፣ በቃ ስለ ምድራዊ ጥቅማ ጥቅም ብቻ ነበር ሀሳቤ። ከስሬ በጣም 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 በርካታ ሰራተኞች እንዳሉ ያሳየኛል። ከዚያ በኋላ ሰዎች እንስገድ ሲሉ እንቅራ ሲሉ ምናምን አልሰማቸውም ነበር፣ አልሰማቸውም ነበር። ከዛ መጨረሻውን በዚያ በህልሜ ሁኔታ ሳለሁኝ ሰማይ ስትቀደድ ምናምን እመለከታለሁ።
ያቺ ቀዳዳ እየሰፋች እየሰፋች ስትመጣ ሰው ሁሉ በቃ ይሯሯጣል ምናምን እንደዚህ። ምንድን ነው ስላቸው ቂያማ እየቆመ ነው ይላሉ። በጣም ደነገጥኩኝ። እየሰፋ መጣ። ያበቃ ገብታችኋል። ኢዘ ሰማኡ እንፈጠረት እንዳለው ሰማይ በምትቀደድ ጊዜ ይላል። ያንን ሳይ በጣም ደነገጥኩኝ። በቃ መጨረሻ ቂያማ እየቆመ ነው ምናምን፣ አንዴ ለመስገድ ምናምን እድል ስጠኝ ጌታዬ ብዬ መጮህ ጀመርኩኝ። በቃ ከዛ የሆነ ድምፅ ሰማለሁኝ፣ ዛሬ ብትሰግድ ዋጋ የለህም፣ ጊዜው አልፏል የሚል ድምፅ ሰማለሁ። እሺ ገንዘቤ እንዳለ ለድሃዎች ሰደቃ ስጡት ምናምን እንዳለሁ፣ ዛሬ ምንም ዋጋ የለውም ብትሰጥ፣ ጊዜው አልፏል። የመጨረሻ ተጸጸትኩኝ። በቃ እውነት ነው የመሰለኝ በህልሜ። በቃ አንድ እድል ጌታዬ ብዬ ተንበርክኬ በጣም ማልቀስ ጀመርኩ። በቃ ጊዜው አልፏል የሚል ድምፅ ብቻ ነው የምሰማው። በጣም ነበር የተጸጸትኩት። በጣም አንዴ ወደ መመለስ እድል በቃ ምለመንኩኝ የሚሆን ነገር አይደለም። መጨረሻው እንደገና በዚህ ሁኔታ ሳለሁ በጣም ተጨናንቄ ያለሁ በህልሜ ባነንኩኝ፣ ተነሳሁ። ሌላ አዲስ ህይወት የተሰጠኝ ነው የመሰለኝ፣ ወላሂ አዲስ ህይወት የተሰጠኝ ነው የመሰለኝ። እያለቀስኩ ተነሳሁ። እንቅልፍ ራሱ አልተኛም። ቶሎ ወደ መስጅድ እስኪሄድና ነግቶ አዲስ ህይወቴን እስክጀምር ድረስ ነው ያልኩት። ወላሂ ዳግም እንደገና ወደ ምድር የተመለስኩኝ ሄጄ ማለት ነው ያክል ነው የተሰማኝ። ከዛ ወደ መስጅድ ሄድኩኝ። በጣም ትልቅ ረፍት ተሰማኝ። ምድር ላይ እንዳለሁኝ ሳውቅ ማለት ነው። በቃ ዓለም ተፈጽሞ ሁሉ ነበር
ሄጄ ማለት ነው ያክል ነው የተሰማኝ።
ከዛ መጨረሻ ምን አደረግኩኝ? መስጅድ ከሰገድኩ በኋላ ቁርአን መቅራት አለብኝ ብዬ ወሰንኩኝ። ሳልሞት ቶሎ ቁርአን መቅራት አለብኝ አልኩኝ። ገብታችኋል? በጣም በቃ ልቤ እየፈራ ሁሉ ነው። በጣም ነው የደነገጥኩት። ጓደኛም አልፈልግም፣ ምንም ሰውም አልፈልግም። ቁርአን መቅራት ነው። ቁርአንን ጓደኛ አድርጌ መያዝ አለብኝ ብዬ ወሰንኩኝ። በቃ ቁርአን ቤት ገባሁኝ። አሁንም አሊፍ ባታ ሳጅብ ነው የሚሉት። በቃ እንደምንም ብዬ ታግሼ ተቀመጥኩኝ። ትምህርት ቤት ስንማር የነበረ ልጅ አሁን አንዳንድ እዚህ ሲመጣ ያዋለሁ፣ አሁን ጅቡቲ ላይ ያለው እሱ ልጅ ቁርአን ቀርቶ ነበረ። የትምህርት ቤት አንድ class ነን፣ ሰፈር ጓደኛ ነን። እሱ አክትሟል ምናምን እንደዚህ። ከዛ ትምህርት ቤት blackboard ላይ ምናምን በረፍት አሳየኝ እስኪ እንደው እንዴት ነው ቁርአን የሚገባኝ አልኩት። ከአሊፍ እስከ ያ ጽፎ አሳየኝ። አሊፍ ባ ታ ሳ ጅም ብሎ ከአሊፍ እስከ ያ ድረስ አሳየኝና እችን ያዛቸው አለኝ። በቃ እነዚህን መያዝ አለብኝ። ወደ ያዝኳቸው። በ2 ቀን በ3 ቀን ምንም አልፈጀብኝም፣ ያዝኳቸው። እቺ ፈትሐ፣ ኪስራ፣ ደማ፣ ሱክን ብሎ አሳየኝ። ለምንድን ነው የሚያገለግሉት እነዚህ አልኩት። ባ አድርገን ከላይ ፈትሐ ከሆነ በ ትሆናለች፣ ከታች ኪስራ ላይ ከሆነች ቢ ትሆናለች፣ ደማ ከሆነች ከላይ ደግሞ ቡ ትሆናለች፣ ሱክን ከሆነች ብ ትሆናለች። እስኪ እነዚህን ባንና ታን ሳን አያያዘና አንዷ ላይ ፈትሐ፣ አንዷ ላይ ኪስራ፣ አንዷ ላይ ደማ አድርጎ አንብባቸው አለኝ። ዛቸዋል ያችን አነበብኩኝ። በቃ ይሄ ማለት ነው ቁርአን አለ። አሁን ቁርአኑን ገልጬ ለራሴ መሞከር ጀመርኩ። በዛው ምንም በሳምንት ባልሞላ ጊዜ ማለት ነው። መሞከር ስጀምር ምናምን በቃ ቤት ሄጄ ያዝ አድርጌ በፍቅር ነው በቃ ትምህርት መተው አለብኝ ሁሉ ብዬ ወሰንኩኝ። በቃ ቁርአን ማንበብ ቻልኩኝ። ቀጥታ አሁን ወደ ቁርአን ቤት ሄድኩኝ በራሴ። አሊፍ ክፍል ገባሁኝ። ፈተነኝ አስተማሪው። ባክፍል ወዲያው ለፋ ነው አለፍኩኝ። ባክፍል ዩሱፍ አቅሪ ያገኘኝ። ዩሱፍ የሚቀራ ሰው በጣም ይወዳል። ታቸዋል። ከዚያ እሱ ጋር በአንድ አከተምኩኝ። ወደ አንድ አከተምኩኝ። ሌሎቹ ደጋግመው ነው ሂፍዝ የሚጀምሩት። እኔ አልደግምም፣ ቶሎ ማፈዝ አለብኝ አልኩ። ለፍዝ ስቀራ ራሱ በቀን እያየሁ ማለት ነው። ገና የመጀመሪያ ነዘር እያየሁ እየቀራሁ ወላሂ በቀን 60 ገጽ አፍዝ ነበረ። አንዴ ማንበብ ቻልኩኝ አይደለ? በቃ ቁርአን ትምህርት ቤት ይዤ ሁሉ ሄድ ነበር ከደብተሬ ጋር። መታቸዋል። ቁርአን ይዤ እሄዳለሁኝ። በረፍት 15ቱን ደቂቃ ጓደኞች ወጥተው ሲጫወቱ እኔ ከትምህርት ቤቱ በታች ባህር ዛፍ አለ፣ እዚያ ቁጭ ብዬ እቀራበት ነበር። ያን ያዝ አድርጌ እሄዳለሁ። ከዚያ በኋላ